በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም እና ለታላቁ ሰማዕት ማር ቴዎድሮስ ሊቀ ሰራዊት ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓታ ለእግዝእትነ ማርያም። ለስም አጠራሯ ክብር ይሁንና እመብርሃን ድንግል ማርያም በዚህች ቀን ወደ ቤተ መቅደስ ገብታለች። በዓሉ ከ33ቱ የእመቤታችን በዓላት እንደ አንዱ አይቆጠርም። ምክንያቱም ቅዱሳን ሊቃውንት በዓታ ከመባዓታ ጋር ይስማማል ብለው የታኅሳስ 3ን በዓል ከ33ቱ ደምረውታል። እመቤታችን ወደ ቤተ መቅደስ የገባችው ሁለት ጊዜ ሲሆን ዛሬ የምናከብረው በተወለደች በ80 ቀኗ የገባችበት ነው። ከግንቦት 1 ጀምረን እናስለው 80 ቀን ይመጣል። ኦሪት እንዳዘዘው ቅዱሳን ኢያቄምና ወሐና ንጽሕተ ንጹሐን ድንግል ማርያምን ታቅፈው የእርግብ ልጆች፣ ግልገሎች፣ ዋኖሶች ይዘው ወደ ቤተ መቅደስ ሄደዋል። ካህናቱ ዘካርያስና ስምዖን መጥተው በደስታ ተቀብለዋቸዋል። እመቤታችን ለወላጆቿ ማኅፀን የከፈተች በኩር ናትና በእግዚአብሔር ፊት አቅርበዋታል። ከ3 ዓመታት በኋላ እንደ ስዕለታቸው ወደ ቤተ መቅደስ ወስደው ለእግዚአብሔር ሰጥተዋት ተመልሰዋል። እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል እናቱን ፍቅር አብዝቶ ያድለን። በረከቷ በእኛ ላይ ጸንቶ ይኖር አሜን። ቅዱስ ቴዎድሮስ ሰማዕት። በቤተ ክርስቲያን የሰማዕታት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪ ጣዖት አምላኪ ሶሪያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እርሱ ክርስትና ለማስነሳት ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጇን ቀምታ ባሏን ዮሐንስን ወደ ግብፅ አሳደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስ ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራው ወደ ቤተ ክርስቲያን ሄዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎት ከምጽዋት ጋር ያበዛ ድንግልናውን ለመጠበቅ ይተጋ ነበር። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃያል፣ በውበቱ ደም ግቡ፣ በጠባዩ ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦሮች ሁሉ ተሸንፎ አያውቅም። ይልቁኑ ነገስታቱን የጠላት ልጅ በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏቸዋል። የፋርስ ሰዎች ሊዋጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ሰይፎቹን በከንቱ ከምትጠፉ ፈረሶችን በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱም ወርዶ ወደ ምስራቅ ዙሮ ጸልዮ በመስቀል አማተበ። በመካከላቸውም ገብቶ በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆች ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይም ተቀምጦ ዘንዶውን በጦር ገደለው። የዘንዶውም እርዝመት 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ለአባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍ አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ገጠመው። ክርስቶስን ተክዶ ጣዖት ቆሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋ በግፍ ተመልታ ተመለከተ። እርሱም በዚያች ሰዓት መወሰን ነበረበትና አደረገው። የሁሉ ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ በአጭር ታጥቆ በንጉሥ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። አንሳ አምልኮ ለክርስቶስ ንጉሥ ስብሐት በኩሉ ልብየ ወእሰውኦ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ እሰዋለሁ። ንጉሥ በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮቹ ደግሞ እስኪንጠፋጠፍ ገረፉት። በብዙ መክፈልት ኩነኔ አሰቃይተው በእሳት አቃጥለው፣ እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮቹ እርሱን በብዙ ስቃይ እርሱ ግን በብዙ አሰቃዩ። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻ ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ስምህን የጠራ፣ መታሰቢያን ያደረገ፣ ገድልህን ዜናህን የጻፈ፣ ያጻፈ፣ ያነበበ፣ ገዝቶ በቤቱ ውስጥ ያኖረውን ሁሉ እምርልሃለሁ አለው። ስሙም ረድኤት እንደሚደረግ ነግሮት ወታደሮቹም በዚህ ቀን አንገቱን ሰይፈው የክብር አክሊልን ተቀብሏል። እጅግ ብዙ ሺህ ሰዎችም አብረውት ተሰይፈዋል። ቸሩ ፈጣሪ ከሰማዕቱ በረከት ይክፈለን፣ አሜን። ሐምሌ 20 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 በዓታ ለእግዝእትነ ማርያም በ80 ዕለት፣ 2 ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ፣ 3 ቅዱስ ጢሞቴዎስ ዘእስክንድርያ፣ 404 ሰማዕታት የቅዱስ ቄርቆስ ማህበር፣ 5 ቅድስት አውስያ የማር ቴዎድሮስ እናት በልጇ ምክንያት ያመነች እናት ናት። ወርኃዊ ቅዱስ ዮሐንስ ሐጺር፣ 2 ቅዱስ አኪሎግ ቀሲስ፣ 3 ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ 4 አባ አሞኒዮስ ዘሀገረ ቶና፣ 5 ቅዱስ ሳዲሽ የዋሂት። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሆኑ ሰማዕታት እንማልዳለን። ስርዓተ ቅዳሴ ቁጥር 73። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡ። ዳሩ ግን ጌታን እርሱን ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 እስከ 16። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ሕይወት እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።